ረያን ያን ያህል ኪሎ ሜትር ገብቶ ሲወድቅ መሞት ይችል ነበር፣ ግን አላህ ጠበቀው። ስንት ቀን ሙሉ ያለ ምግብ ያለ ውሃ አላህ አቆየው። በመጨረሻም እንደዚህ ሆነ። ክስተቱ ብዙ ነገር ያስተምራል። ሀያልነቱን አሳይቶ
إنا لله وإنا إليه راجعون.
كل نفس ذائقة الموت.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ የተከበራችሁ ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ረበና ከክፉ ነገር ይጠብቃችሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በእርግጥ አሳዛኝ ነው፣ እጅግ በጣም ልብ የሚነካ ነው። ያው ሁላችሁም ታውቁታላችሁ ስሜቱን። ስንት ቀን ሙሉ ስትከታተሉ ነበር። 5 ቀን ሊሆነው ምንም ያልቀረው ወደ 5 ቀን የተጣጋ በሉት ዞሮ እና ያው ህፃን ረያን በጉድጓድ ውስጥ በመግባቱ ዓለም ሲነጋገር ሲጨነቅ ዱዓ ሲያደርግ እንዲሁም ደግሞ ለማውጣትም ሲሞከር ነበር። ላስተነተነው አጅብ የሆነ ክስተት ነው ሀቂቃ ማለት ነው። በነገራችን ላይ ቪዲዮ መስራትም አልፈለግኩም ነበር፣ ግን አንዳንድ ነገሮች በቅንጭላት እየተመላለሱ አልቻልኩም ማለት ነው እና ያው ለመስራት ተገድጃለሁ። 5 ቀን ሙሉ ያለ ምግብ ለብቻው በጌታው ህክማ በአላህ ጥበቃ ስር ነበር። ስብሓንላህ። በሰዎች እጅ ሲገባ ግን ያው ህይወቱ አልፏል። አላህ ስብሓነሁ ወተዓላ ለቤተሰቦቹ ሶብርን መጽናናትን ተመኝተናል። ሀቂቃ ሌላው ህዝብ እንደዚህ የሆነ እነሱ የወለደ አንጀት እንዴት እንደሚሆን መገመት አያቅትም። ሀቂቃ ለእኔ የተለየ ተአምር ነው የሆነብኝ። ምክንያቱም ይህ ጉድጓድ የራሱ የሆነ ዓላማ አለው የተቆፈረበት ማለት ነው። ማንም ሰው ረያን ይገባል ወይንም ሌላ ሰው ይገባል ብሎ አስቦ አይደለም የተቆፈረው። ግን ስብሓንላህ ይህ ልጅ ገባ 30 ሜትር አስባችሁታል? ልክ መሬት ሲያርፍ እኮ መሞት ይችል ነበር አይደል እንዴ? ስብሓንላህ አላህ በሂክማው ጠበቀው። ከዛም በተጨማሪ ስንት ቀን ሙሉ ሲቀመጥ የሚበላ የለ የሚጠጣ የለ። ከዛም አልፎ ደግሞ እንደተነገረውና እንደሰማነው ከሆነ ጉድጓዱ ጠባብ ነው። አየር ያስፈልጋል ለሰው ልጅ። ያን ሁሉ ጠብቆ አቆየው። ከዛም በኋላ ወጣ ተባለ። ግን መጨረሻው እንደዚህ ሆነ። የሞሮኮ መንግስትና ህዝብ የአንድ ነፍስ ዋጋ ምን ያክል ውድ እንደሆነ ለዓለም አሳይተዋል። ሀቂቃ ማለት ነው። አንዲትን ነፍስ ያዳነ መላው የሰው ልጅ ህይወት እንዳዳነ ይቆጠራል ብሎና አላህ ስብሓነሁ ወተዓላ በቁርአኑ ማለት ነው። ሀቂቃ ለወለደ እናት ወይንም ደግሞ አባት ቀላል የሚባል ሀዘን አይደለም። እሙረያን ወገን አልባ ሆና ልጇ እንደወደቀባት ጉድጓድ አልቀረም። ነገር ግን ዓለም አለሁልሽ ብሏት ስንት ሺህ ሰው ሲከታተል እንደነበረ live ላይ ያያችሁ አይታችኋል ማለት ነው። ከጎኗ ደክሟል፣ አዝኗል፣ አልቅሷል። በተግባርም አረጋግጠዋል። ያው ለማውጣት ሲሞከር ያለውን ነገር አይታችኋል ማለት ነው። ምንም እንኳን መጨረሻው ባያምርም ከአፈር በታች ቢሆንም በእርግጥ ሞት ለማንም አይቀርም። ብቻ ከባድ ነው። ያው የአላህ ቀድር ሆኖ ሞቷል ማለት ነው። ክስተቱ በእርግጥ ብዙ ያስተምራል። ብዙ የሚያስተምር ቢሆንም ነገር ግን የዓለም ሰው ሊጠቅምህ ቢሰበሰብ በአላህ ፍቃድ ካልሆነ፣ አላህ ሰበብ አድርጎት ካልሆነ ማዳን እንደማይችል፣ እንዲሁም ደግሞ በተቃራኒው ሊጎዳን እንደዚሁ ቢሰበሰብም ሊጎዳን እንደማይችል ከዚህ መረዳት እንችላለን። ሀቂቃ ሀያልነቱን አሳይቶናል። ቀጥሎም ተስፋ ጭላንጭል ነበረን። ሀቂቃ ሁሉም ጥሩ ነገር ነበር የሚጠብቀው። ቀጥሎም ደግሞ የሰው ልጅ ነፍስ ክብሯን ከፍ አድርጎ በረያን አሳየን። ከዛም አመሻሹ ላይ እዝነቱን አሳየን። ሊወጣ ነው እያል ስንት ነገር ነበረ ምኞታችን ማለት ነው። በሰላም ወጥቶ እናቱ ተደስታ ማየት ነበር። በመጨረሻም መውሰድም እችላለሁ ብሎ ወሰደው ማለት ነው። አላህ የወደደውን የፈቀደውን አደረገ። በእርግጥ ሁሏም ነፍስ ሞትን ቀማሽ ናት። እዚህ ጋር ግን እንድናስተውል የፈለግኩት ነገር ከዚህ ነገር ምን ተረዳችሁ? ተአምር ነው። ቆሞ ላስተዋለው ሰው፣ ላስተነተነ ሰው ሁሉም ማድረግ አላህ ስብሐነሁ ወተዓላ ሁሉም ማድረግ እንደሚችል፣ እሱ የፈለገውን ማድረግ እንደሚችል፣ እንዲሁም ደግሞ በቃ ልክ ከኋላ የጠቀስኩላችሁን ነገሮች የሰው ነፍስ እንዴት እንደሆነ፣ የተሰበሰበ ሁሉ ግን ማዳን እንደማይችል ብዙ ነገር አለ ማለት ነው። ሀቂቃ የሰው ልጅ ነፍስ እንደ ቀላል አይደለም፣ ትልቅ ነገር ነው። ቢሆንም ግን እንደኛ አይነት ሀገሮችን ስታዩ ደግሞ ከዚህ ጋር ስታነጻጽሩት የትና የት፣ ሀቂቃ በጣም ያሳዝናልም፣ በዛ ላይ ደግሞ ትልቅ ትምህርት አለው። ብቻ ወላሂ ያሰብኩት በቅንጭላቴ ሲመላለስ የነበረው ነገር በጣም ብዙ ነበር። ግን እንደዚህ መናገር ስጀምር ደግሞ ያለኝ ሀሳቤ ግማሽ በግማሽ የቀነሰ መሰለኝ። ብቻ ግን ያው ያለውን ስሜት ትረዱታላችሁ ብዬ አስባለሁ። ዱዓ እናደርግላቸው፣ አላህ መጨረሻችንን ያሳምርልን። እንደዚህ አንድ ሰው ሲሞት የሆነ ነገር ሲፈጠር ለወዳው በቃ ቀልባችንም ይደነግጣል። ዱዓም እናደርጋለን፣ ብዙ ነገር እናደርጋለን። ግን ዋላ ደረስ ስንል ደግሞ ወደ ዱንያ ፍቅር እንመለሳለን። ብቻ ከባድ ነው። ምን ልበላችሁ፣